አንዋጋም ብለው ቤታቸው ቢቀመጡም አያኖሯቸውም። ገዳያቸው ቤታቸው ነው የሄደው። እኔ ጦርነት ደግፌ አላቅም። ለፖለቲካ የሚደረግን ጦርነት በህይወቴ ደግፌ አላቅም። ይሄ ግን የህልውና ጉዳይ ነው። ገዳያቸው ቤታቸው ገብቷል። አበረታታችሁም አላበረታታችሁም፣ ከጎናቸው ቆማችሁም አልቆማችሁም፣ ፋኖ ግን ያሸንፋል። የዚህ ትግል መነሻው
የሰብአዊ መብት ተሟጋች መዓዛ መሐመድ ወደ መድረክ እየገቡ ነው። እንኳን በሰላም ወደ ስዊድን ሀገር በሰላም መጡ። እንግዳችን ወደ መድረክ ገብተዋል።
ስላየንሽ ደስ ብሎናል። በቅድሚያ ያው የህሊና ጸሎት እናደርጋለን ስለተጨፈጨፉት ወገኖቻችን፣ እንደዚሁ ደግሞ እየተሰዉ ስላሉ ወገኖቻችን በአጠቃላይ ስንል ቆም ብለን የአንድ ደቂቃ የህሊና ጸሎት እናደርጋለን።
እሺ፣ ከዚህ በመቀጠል ፕሮግራሙን እናስተዋውቃችኋለን። የእንኳን ደህና መጣችሁ መልእክት ማስተላለፍ፣ መዝናኛ፣ ጨረታና የአማራ ህልውና ተጋድሎ የዲያስፖራው ሚና በእህታችን መዓዛ መሐመድ ይቀርባል። እሱ ከቀረበ በኋላ ጥያቄና አስተያየት ይሆናል። በመጨረሻም ማጠቃለያ ይደረጋል ማለት ነው። ፕሮግራሙን የምናስተዋውቃችሁ እኔ እና እንዲሁም በ social media የሚታወቀው በቅጽል ስሙ አሽሩካ በመባል የሚታወቀው ነው።
ምንድነው ያለው pain መሬት ላይ ያለውን በተለይ በቻይና ካምፕ ሁሌ ትዝ የሚለኝ ነገር እኔ ቻይና ካምፕ ያየኋቸው ህፃናት ናቸው ሁሌ ፊቴ ላይ የሚመጡት፣ because ያንን horrific የሆነ ጭፍጨፋ አመልጠው እዛ ጋር የተገኙ ጉዳታቸው በአካል የሚታይ እና ሁሌ የሚያመኝ እሱ ነው። እና so ይሄ ያ cause ነው ያገናኘን ለማለት ነው በአማራ እንቅስቃሴ።
እሺ፣ ከዚህ በመቀጠል የዕለቱ ፕሮግራም አዘጋጅ የሆነው በስዊድን የአማራ ማህበር ሊቀመንበር የሆኑት አቶ ጌራ ወርቅ ዝናቡ ፕሮግራሙን በተመለከተ የመክፈቻ ንግግር ያደርጉልናል። እሳቸውን እጋብዛለሁ።
የአማራ ሕዝብ መከራና የሚደርስበትን ግፍ አስጨንቋቸው ሁኔታውን ለመቀየር የሚያስችል የተጀመረውን ትግል ለመደገፍና በዚህ ታሪካዊ ቀን የተገኛችሁ እንግዶች፣ የዘመናችን እና የሴቶች ታጋዮች እህቶቻችን ተምሳሌት የሆንሽው እህታችን ወይዘሮ መዓዛ መሐመድ በዚህ ካለሽ ጊዜ ቆጥበሽ እና ጥሪያችንን አክብረሽ በአማራ የህልውና ተጋድሎና የዲያስፖራው ሚና በሚል ርዕስ ምልከታሽን ልታካፊን በዝግጅታችን ላይ በመገኘትሽ በስዊድንና አካባቢው በሚገኙ የአማራ ተወላጆች እንዲሁም እዚህ ዝግጅት ላይ በተሰበሰቡ እንግዶች ስም ምስጋናዬን ለማቅረብ እወዳለሁ። ሁላችሁም እንደምታውቁት የህዝባችን የዘመናት ጠላት አምባገነንና ጠባብ ብሔርተኝነት ህወሓት በህዝብ ትግል ከስልጣን በተወገደበትና የጨነገፈው ለውጥ አብይ አህመድ ወደ ስልጣን በመጣበት ጊዜ የሀገራችን ፖለቲካ ሂደትና የፖለቲከኞች አቋም ቀድማ በመረዳት ለውጡ ከህዝባችን መሰረታዊ የፖለቲካና የኢኮኖሚ ጥያቄዎች አንጻር መዝና የሚመጣው ጊዜያቶች ያሳለፍናቸው እጅግ የከፋ ሊሆን እንደሚችል እንደ ነቢይ የተናገረች፣ በአማራ ህዝብ ላይ በመንግስትና መንግስት ባደራጃቸው ወረበሎች ክልል ብለው በሰጡን አካባቢና ከክልል ውጪ ከአጣዬ እስከ ባሌ፣ ከቤኒሻንጉል ጉሙዝ እስከ ወለጋ፣ ከአርሲ ኮፈሌ እስከ ደቡብ ጉራ ፈርዳ እና በሌሎቹም የሀገራችን ክፍሎች ህዝባችን በደረሰበት የዘር ፍጅት፣ ንብረት ውድመት ቀድማ አብዝታ የጮኸች፣ በተለይም ደግሞ ከደንቢደሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲሄዱ የአብይ አህመድ አገዛዝ ስውር ቡድኖች ታፍነው መድረሻቸው ያልታወቀ ልጆቻችን ግፍና መከራ ለኢትዮጵያውያንና ለዓለም አቀፍ ማህበረሰብ እያጋለጠች የቆየች ታጋይ እህታችን ወይዘሮ መዓዛ መሐመድ በመካከላችን በመገኘቷ የተሰማኝን ደስታ ከፍ ባለ ስሜት ለመግለጽ እወዳለሁ። እህታችን እስካሁን ለትግሉ ያበረከተችው ሁሉ በልዩ ስሜት ትርጉም የምንሰጠው መሆኑን እየገለጽሁ፣ ወደፊትም በሀገራችን ስር ነቀል ለውጥ እንዲመጣና የአማራ ሕዝብ የገጠመው የህልውና አደጋ እስኪቀለበስ እንዲሁም የአማራ ሕዝብ በሙሉ ልብ የሚሳተፍበት መንግስት እስኪመሰረት የጀመረችውን ትግል አጠናክረሽ እንድትቀጥይ በህዝባችንና ስዊድን በሚገኙ የአማራ community ማህበረሰብ ስም በአክብሮት ጥሪዬን አስተላልፋለሁ። ውድ እንግዶች፣ የትግላችን መሰረቱ በአማራ ህዝብ ላይ የተከፈተበትን ጦርነት አጠቃላይ ከህልውናው አደጋ ወደ አገር ባለቤትነት ሊያረጋግጥበት በሚችል ሁኔታ እና ስር ነቀል ለውጥ እንዲመጣና ሁላችንም በእኩልነት የሚመራ መንግስት እንዲመሰረት እንዲሁም የኢትዮጵያ የህዝብና የግዛት አንድነት የህዝቧና የግዛቷን አንድነት እንዲጠብቅ ማድረግ ነው። ይህ እስኪሳካ ድረስ በጠባብ ብሔርተኞች በህዝባችን ላይ የተመዘዘው የጭፍጨፋ ሰይፍ ወደ አፎቱ እስኪመለስ ህዝባችንን የገደሉ ያስገደሉና መከላከል ሲገባቸው ያልተከላከሉ በሙሉ የፍትህ አደባባይ እስኪደርስ ድረስ ትግላችን ተጠናክሮ የሚቀጥልና የማይቆም መሆን ለወዳጅም ለጠላትም አስረግጬ መናገር እፈልጋለሁ። ውድ እንግዶች፣ በዚህ ዕለት ተገኝተን የህዝባችንን መከራና ስቃይ ጉዳይ ለመወያየት በመገኘታችን ወደር የሌለው ደስታዬን እየገለጽኩ ጊዜያችን ፍሬያማ እንዲሆን አደራ እያልኩ እግዚአብሔር ልፋታችንን እንዲባርክ እለምናለሁ። አመሰግናለሁ።
በመቀጠል የዕለቱ እንግዳ የሆኑት የአሜሪካን መንግስት በየዓመቱ የሚሸልመውን የጀግና ሴቶች ሽልማት ተሸላሚና እንዲሁም የሰብአዊ መብት ተሟጋች መዓዛ መሐመድ ንግግር እንዲያደርጉልን።
እሺ፣ አመሰግናለሁ። ቆሜ ልናገር መሰለኝ። እዚህ ለተገኛችሁም ሆነ እንደ አጠቃላይ ወዳጆቼ፣ በነገራችን ላይ ትንሽ emotional ሆኛለሁ። እውነት ለመናገር በእንደዚህ አይነት መድረክ ላይ መገኘት ቀላል ነገር አይደለም። አገሩን የሚወድ ሰውን የሚያከብር ሰው ነው እና በእናንተ መሀል ተገኝቼ ሀሳቤን እንድገልጽ ከመጣሁበት ጊዜ ጀምሮ ላደረጋችሁልኝ አቀባበል፣ ለሰጣችሁኝ አክብሮት፣ ምናልባት ከሚገባኝም በላይ ለሰጣችሁኝ አክብሮት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የአማራ ሕዝብ ትክክለኛ ባህሪው መገለጫውን በየጊዜው እያየሁበት የመጣሁት ዘመኔ ነው። እኔ የሰራሁት ምናልባት አንድም እንደ ሙያዬ፣ ሁለትም አይምሮዬ እንደሚጠይቀኝ ምን አድርጊያለሁ ብዬ ዛሬም ላለኝ ጥያቄ ነገም ደግሞ የሚመጣው ትውልድ የራሴ ልጅ ለምትጠይቀኝ ጥያቄ መልስ ይሆነኛል ብዬ ያበረከትኳት ትንሽ አስተዋጽኦ በህዝብ ዘንድ በእናንተም አገር ውስጥ ባለውም ሰው ያደረግኳት ትንሽ ነገር በትልቁ ምስጋናና ክብር አሰጥታኛለች እና ይሄ የህዝባችን ትልቁ መገለጫው ነው። አማራ መሪውን አያከብርም፣ አማራ መሪ የለውም ምናምን ሲባል ሁል ጊዜ ማዝንበት ነገር ይሄ ነው። እንደ አማራ መሪ ማክበርና መሪ መፍጠር የሚችል ህዝብ የለም። ትንሽ ላደረገለት፣ ትንሽ ዋጋ ለከፈለለት ወይም ትንሽ አስተዋጽኦ ላበረከተ ሁሉ ትልቅ ቦታና ትልቅ ክብርን የሚሰጥ ህዝብ ነው። በብዙ መልኩ disappoint የሆናችሁበት በብዙ ትግል ሂደት ውስጥ ሁላችሁም ስታወሩ እርግጠኛ ነኝ እከሌ እንደዚህ ብለን እንደዚህ ይሄን ድርጅት ደግፈን እከሌን እንደዚህ አድርገን ምናምን ሲባል ከዛ በኋላ ብዙዎች የተንሸራተቱበትን ብዙዎች ወደ ኋላ የቀሩበትን ትግል ውስጥ ያሉ ሰዎች በጸጸትና በቁጭት ሲናገሩ ሰማለሁ።
ይሄ እንግዲህ የምንሰጠው ክብርና የምንሰጠው ዋጋ መሪን ለማፍራት፣ መሪን ለመፍጠር የምንሄድበትን ርቀት የሚያሳየን ነው። ስለዚህ ላደረጋችሁት ነገር፣ ለምታደርጉትም ነገር ትልቁ መልሳችን የህዝባችን እረፍት ማግኘት ነው። ሰቆቃውን፣ በደሉን፣ ህመሙን ያያየንለት፣ ምናልባትም እያንዳንዳችን አማራ ነኝ ብሎ ለመናገር ቀርቶ ስለ አማራ በደል እንደ ሰውኛ ሰው በማንነቱ ምክንያት በደል ደርሶበታል ብሎ ለመናገር አንገታችንን የደፋንበት ጊዜ፣ የፈራንበት ጊዜ፣ ያ ጊዜ ከሰውነት ሁሉ የሚያወርደን የመሰለን ጊዜ ሩቅ አልነበረም። ሌላ ቦታ መሄድ አይቻልም። እኔ ራሴን ምሳሌ አድርጌ ልነግራችሁ እችላለሁ። እኔ ምናልባት የዛሬ 5 ዓመት ብታገኙኝ ኖሮ፣ እዚህ መድረክ ላይ ብትጋብዙኝ አልመጣም ነበር ምለው። እንዴት አማራ ነሽ ተብዬ አማራ በተሰበሰበበት መድረክ ላይ እመጣለሁ? እኔ እኮ ኢትዮጵያዊ ነኝ። እኔ እኮ ከሰውነት እንዴት ዝቅ እደረጋለሁ? ከኢትዮጵያዊነቴ እንዴት ወርጄ እዚህ መድረክ ላይ እገኛለሁ? ወይም እንዲህ አይነት ጥያቄ አነሳለሁ ብዬ የምከራከር ነበር። እያንዳንዳችን በዚህ ሂደት ውስጥ ሄደናል። የየራሳችን turning point፣ የየራሳችን የቆረጠልን፣ በመጣብን ፈተና ልክ መታገል እንዳለብን፣ በተሰጠን ስም፣ በመገደያችን ስም ተደራጅተን ራሳችንን ማዳን፣ ማዳን ብቻ አይደለ ትውልድን ማዳን፣ እኛ ስንድን ደግሞ አገራችንን የምናድንበት፣ ኢትዮጵያን የምናድንበት መታገያችን ራሱ መገደያችን መሆኑን ያወቅንበት የየራሳችን ጊዜ አለን። ለዚህ ነው በዚህ የትግል ሂደት፣ አጭር የትግል ጊዜ ነው፣ ግን ደግሞ ፈተናችን ብዙ ነው። እኔ ባለፈው 4 ዓመት ብቻ ያየሁትን መከራ ህዝብ ላይ፣ ይሄ ህዝብ ላይ የደረሰውን መከራ ማለት ነው። ከአጣዬ እስከ ባሌ፣ ከባሌ እስከ አርሲ፣ ከመተከል እስከ ማይካድራ፣ በእያንዳንዱ ቦታ ላይ ከወለጋ እስከ ቤንሻንጉል እዚህ ሁሉ ያልደረሰብን ሰቀቀን፣ ያልደረሰብን በደል የለም። ያላየው በደል የለም። So መቼ ነው ለዚህ ህዝብ ታዲያ እንደ ህዝብ የደረሰበትን ነገር ድምፅ መሆን ወንጀል አለመሆኑን፣ ድምፅ መሆን እንደውም ደረትን አስነፍቶ የሚያስኬድ፣ ከሰውነት በላይ ከፍ የሚያደርግ መሆኑን የምንረዳው መቼ ነው? እኔ የመጀመሪያዋ turning point ኤ የ17 ተማሪዎች መታገት ነበር። ከዛ በፊት ያን ሁሉ ግፍ አይቼ፣ በተለይ የመጀመሪያ ያየሁት የአጫሉ ሁንዴሳ ተገድሎ አርሲ፣ ባሌ፣ አጋርፋ፣ ሻሸመኔ የመጀመሪያ experience ኤ ነው። የሰው ልጅ ቀብር ሲኬድ አዲስ አበባ ላይ አላይም ብዬ ከቤተ ክርስቲያኑ ወደ ቀብር ቦታ አልገባም ነበረ። በቀብር ቦታ አላይም ብዬ። Okay፣ ያ በክብር የሚቀበረው ነው እንደ ያሳሰበሽ አለና እግዚአብሔር አርሲ ላይ፣ አጋርፋ ላይ፣ አሳሳ ላይ የሰው ልጅ ታርዶ እንዴት እንደተጣለ፣ የሰው ልጅ እጁና እግሩ ተቆርጦ እንዴት እንደሚጣል፣ የቤተ ክርስቲያን ጓሮ ውስጥ የ80 ዓመትና የ90 ዓመት እናትና አባቶች ቤተ ክርስቲያን ስላገለገሉ ብቻ እንዴት ታርደው እንደሚጣሉ በአይኔ እንዳይ አድርጎኛል። ያንን አይቼ እንኳን በቃ ይሄማ ብዬ ለመውጣት አልቻልኩም ነበረ። እነዚህ ተማሪዎች ሲታገቱ ግን ስለ ሰብአዊ መብት አብረውኝ ይጮሃሉ ምላቸው ጓደኞቼ፣ በየድርጅቱ ማቃቸው እየዞርኩ ማንኳኳት ጀመርኩኝ። እነዚህ ልጆች አማራ ክልል ላይ ብቻ የሚጮህላቸው አማራ ስለሆኑ ነው ወይ? እንደ ሰው፣ እንደ ተማሪ፣ እንደ አስተማሪ አይመለከተንም ወይ ስንል፣ አይ እነሱ እኮ አማራ ስለሆኑ ነው ማዕዚ፣ እኛ አሁን ይህን ነገር አጀንዳ ብናደርገው ያው አማራ ምናምን ያስብለናል። እንዴ፣ አማራ መሆን እያስገደለ፣ አማራ መሆን ከትምህርት እያስቀረ፣ አማራ መሆን ትውልድ እንዳይቀጥል እያስደረገ፣ ይሄንን በቃ ማለት አማራ ያስብለኛል ብሎ መጠራጠር ውስጥ ከገባ so I have to be አማራ። ትክክለኛው ነገር ማለት ለካ አማራ መሆን ነው። የሚገድል አይደለም፣ እየተገደለ እንኳን የሚሳቀቅ ህዝብ ነው። ተሰብስበን በየመድረኩ ለሰው የምናስረዳው እኛ አማራ ነን ያልነው በቃ የሞትን ስለሆነ ነው፣ ባካችሁ ተረዱን እንጂ እኛ ብሔርተኛ ሆነን አይደለም አላልንም። በየመድረካችን ላይ በእርግጠኝነት አሁን ማይክራፎን ቢሰጠው ሁለት ሶስት ሰው በተከታታይ ይሄን ይላል። እኛ አማራ ሆነን የተደራጀ ነው ከሰውነት ዝቅ ብለን አይደለም፣ ባካችሁ ተረዱን፣ የሞትን ስለሆነ ነው፣ ልጆቻችን እንዲሆኑ ሰቀቀን ሳሳይ the last 5 years የሞተባቸውን ሬሳ እየቀሰቀስኩኝ ነበር ሰዎችን ማስለቅሰው፣ እያንዳንዱ አማራ sense እንዲያደርግ። ምን በወጣቸው ከወለጋ ተፈናቅለው የልጆቻቸውን ሬሳ ተራምደው መጥተው ልጆቻቸው እንዴት እንደሞቱ በቴሌቪዥን እንዲያዩ፣ እናንተ እንድትሰሙ፣ ያልነቃው እንዲነቃ ስንት ዓመት አለቀስን። ሰዎች እንደ ሰው እንዲቆጥሩን። እየሞትን ያለነው just እኛ ሆነን ሳለ ግን የሞትን መሆናችንን የምንናገርበትን ነገር justify እናደርጋለን እንደ ገዳይ። ከዛ ገዳይ ደግሞ እንደገና ሌላ ማብራሪያ ይሰጠናል ለምን እንደገደለን። አማራ ተገደለብኝ፣ በማንነት የተገደልኩ ማለት ኦሮሞ ገደለ ማለት አይደለም። ኦርቶዶክስ ተገደለ ማለት እስላም ገደለ ማለት አይደለም። ሙስሊም ገደለ ማለት አይደለም። ይሄን ምላችሁ እኔ የመሐመድ ልጅ ሆኜ ነው። ይሄንን እንደገና ለገዳዮቻችን justification የምንሰጥ ጨዋ ህዝቦች ነን። ከዚህ ህዝብ በመወለዳችን ኩራት ሊሰማን ይገባል። ግን ኩራት እንዲሰማን የዚህ ህዝብ ህልውና እንዲቀጥል ማድረግ ስንችል ብቻ ነው። ምናልባትም በየቦታው ተበትነን አማራ የሚባል ነበረ የምንባልበት ጊዜያችን ሳይመጣ this is the right time ታግለን ህልውናችንንም ማንነታችንንም ክብራችንንም ማቆየት የምንችለው። አለበለዚያ ነገ የልጆቻችን ተወቃሽ ነው የምንሆነው። ምናልባት ዛሬ የተገናኘንባት ብዙ ዓላማ ሊኖር ይችላል። ብዙ ረጅም ነገር መናገር አልፈልግም ነበር። ስሜታዊ ሆኜ ነው እዚህ ድረስ የመጣሁት። ግን እንደ ማህበረሰብ እዚህ እንዳለ ሰው ምንድን ነው የሚጠበቅብን? የእኛ contribution ምንድን ነው? ከመጠላለፍ ከመጓተት ወጥተን ይሄንን ትግል፣ የተጀመረ ትግል ነው። በነገራችን ላይ አንድ ነገር ልነግራችሁ ፈልጋለሁ። የትኛውም መድረክ ላይ የምናገረው ነው። እኛ ስል ራሴን እንደ ዲያስፖራ ቆጥሬ ሳይሆን ከፋኖ ውጭ ያለ ነው ማለቴ ነው። እናንተም እንደ ዲያስፖራ የፋኖን ትግል፣ ይህንን የህልውናን ትግል የመደገፍ የሞራል ኃላፊነት አለባችሁ። ደገፋችሁም አልደገፋችሁም፣ አበረታታችሁም አላበረታታችሁም፣ ከጎናቸው ቆማችሁም አልቆማችሁም፣ ፋኖ ግን ያሸንፋል። የዚህ ትግል መነሻውም መድረሻውም እንደ ሰው መኖር ነው። ለምን መሰላችሁ? አይ አንዋጋም ብለው ቤታቸው ቢቀመጡም አያኖሯቸውም። ገዳያቸው ቤታቸው ነው የሄደው። ይሄንን ለእናንተ ሳይሆን ለዓለም የምለው ነው። ገዳያቸው ቤታቸው ነው የሄደው። እኔ ጦርነት ደግፌ አላቅም። ለፖለቲካ የሚደረግን ጦርነት በህይወቴ ደግፌ አላቅም። ይሄ ግን የህልውና ጉዳይ ነው። ገዳያቸው ቤታቸው ገብቷል። እኛ ብንደግፋቸው፣ እናንተ ብትደግፏቸው የዚህ የታሪክ ባለቤት ትሆናላችሁ። ስማችሁን ትጽፋላችሁ። ብትጠልፏቸው፣ ብታደናቅፏቸው፣ ያንን ለማድረግ ሙከራ ብታደርጉ የዚህ ታሪክ አተላ ነው የምትሆኑት። ስለዚህ ለራሳችን ስንል ነው ይሄን የምናደርገው። በዚህ ሂደት ውስጥ የሚጠበቅብን ምንድን ነው? እውቀት ነው ያለን፣ በእውቀት ነው የምንደግፈው። ገንዘብ ነው ያለን፣ በገንዘብ ነው የምንደግፈው። ወኔ ነው ያለን፣ በወኔ ነው የምንደግፈው። ጉልበት ነው ያለን፣ ገብቼ ይዋጋለሁ ነው፣ ገብቶ መዋጋትም ክፍት ነው። በዚህ ልክ አስቦ መንቀሳቀስ ያስፈልጋል፣ መደገፍ ያስፈልጋል። የተገናኛችሁበት የራሳችሁ ፕሮግራሞች እንዳሉ አውቃለሁ። እዚህም ጉዳይ ላይና ሌሎች በማንኛውም ርዕሰ ጉዳይ ላይ ያላችሁን ጥያቄዎችና ሀሳቦች entertain እናደርጋለን። እናንተ ስለምትደግፏቸው፣ እናንተ ስለምታበረታቷቸው ትልቅ ስንቅ ትሆኗቸዋላችሁ። ያሸንፋሉ ስንል at the same time መኖራችሁ ትርጉም አለው። ከዚህ ገንዘብ ተሰብስቦ ዳታዎች ምናምን ይላካሉ በጌራ በኩል። እና ሁልጊዜ ለተፈናቃዮች የምነግራቸው ነገር መጀመሪያ ከስዊድን ከሆነ ስዊድን እንዴት ሩቅ እንደሆነ ነው ማሳያቸው፣ እንዴት ከአድማስ ባሻገር እንደሆነ፣ ግን ከዚህ ሁሉ ርቀት ውስጥ ሆኖ ስለነሱ የሚያስብ ወገን እንዳላቸው ተስፋ ነው የምንሆናቸው።
ከገንዘቡ አንድ ዳቦ ከሚገዛው በላይ እናንተ ለወገናችሁ ተስፋ ናችሁ። የሚያስባቸው ሰው፣ የሚገላቸው ብቻ ሳይሆን የሚያስባቸው ሰው እንዳለ፣ የሚቆረቆርላቸው እንዳለ የምትሰጡት ተስፋ ትልቅ ነውና ይህንን ተስፋችሁን እንዳትነፍጓቸው ለማለት እፈልጋለሁ። እኔ በበኩሌ ስለ ራሴ አንድ ነገር ልበል። ብዙ ተስፋ የምትቆርጡበት፣ በትግል ሂደት ውስጥ ያበረታችሁት የደገፋችሁት ድርጅት፣ ሰው፣ በብዙ ክብር የምታውቋቸው ሰዎች ተንሸራተው እኔ ጭምር ራሴ ያውቃለሁኝ። የራሳችን ጓደኞች በምን ሂደት ውስጥ እንዳሉ እናውቃለን። ትላንት በአማራ ድርጅት ውስጥ እንድንታቀፍ አብረናቸው እንድንሰራ ሲለምኑን የነበሩ ጓደኞቻችን ዛሬ ከገዳዮቻችን ጎን ተሰልፈዋል። ትላንት ያበረታችሁት የደገፋችሁት ሰው በብዙ መልኩ ተንሸራቷል። የምንደግፈው ድርጅት አይደለም፣ ግለሰብ አይደለም። Of course cause ኣችንን ነው፣ ህዝባችንን ነው። ነገር ግን እኔ እንደዚህ ነኝ ማለት አልፈልግም። አንድ ነገር ግን እንድታደርጉልኝ የምለምናችሁ ከማይታመኑት፣ ካሳዘኗችሁ፣ ከተደናቀፉት መሀል እንዳልሆን ሁላችሁም እንደየእምነታችሁ በጸሎታችሁ እንድታስቡኝ ጥሪዬን አስተላልፋለሁ። አመሰግናለሁ።
አላውቀውም። እውነት ለመናገር የተዘጋጀውን ጨረታ አሁን ነው የምናየው። እሺ፣ ወይዘሮ የሺና ወይዘሮ ናኩራ ትከፍቱልናላችሁ አንድ ላይ። ጀነራል አሳምነው አንድ ሁኑ ያለበት ነው። እንግዲህ ሁላችንም የምናውቀው የትግሉ ቀድሞ ከተረዱት ዋነኞቹ ማለት ይቻላል ጀነራል አሳምነው ጽጌ ዋነኛው ነው። በጣም በጣም እናመሰግናለን። እሺ፣ ከዚህ ቀጥሎ እንግዲህ ጨረታው ይቀጥላል። በ2000 ያስፈራል። እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው። ማነው? 10,000፣ 10,000።
So ይቅርታ። እሺ፣ ስለዚህ ጥያቄዎችን forward ታደርጋላችሁ። አጠቃላይ በትግሉ ዙሪያና በተለይም ደግሞ እኔ support የማደርገው በተለይ አሁን ከተነሳው ጉዳይ ጋር በአንድነት በየቦታው ያለ የሆነ የትናንሽ ነገር ሰብሰብ ማለት አለበት። የአማራ ትግል በጽንሰ ሀሳብም በምንም ሁሉም ሰው የሆነ ነገር ውስጡ አለ፣ መደገፍ ይፈልጋል፣ ግን የተበታተነ ነው። መሬት ላይ ያለውን ነገር በደንብ አጠናክሮ ለመሄድ መተባበር፣ መተጋገዝ በጽንሰ ሀሳብ ደረጃ አንድ ላይ መሆን ያስፈልጋልና በዛ ዙሪያ ብቻ ያላችሁ ጥያቄ ታቀርባላችሁ። Okay፣ ማብራሪያ ታቀርብልና ቀጥታ ወደ ውይይቱ እንሄዳለን ማለት ነው። አመሰግናለሁ።
አመሰግናለሁ። በድጋሚ ትግሉን cause የምናስረዳበት ጊዜ እንደነገርኳችሁ አልፏል። ምክንያቱም cause ኡ ብለን ብለን ነው ሁላችንም የተግባባንበት ጊዜ ላይ ደርሰናል። በተለያዩ የውጭ መድረኮች ላይ ልክ ስንጀምር፣ ሀሳቤን መግለጽ ስጀምር የመጀመሪያው የምናስረዳበት መንገድ የአማራ ሕዝብ ሰቆቃ፣ የአማራ ሕዝብ ግድያና መሳደድ የጀመረው አብይ አህመድ ከመጣ በኋላ አይደለም። ይሄ ethnic federalism ወይም ደግሞ ብሔር ተኮር ህገ መንግስቱ ከተጻፈ በኋላ ሌሎች ብሔር ብሔረሰቦችና ህዝቦች as if ከአማራ ነፃ እንደሚወጡ፣ አማራ ጨቋኝ፣ ሌሎቹ ተጨቋኞች፣ ህገ መንግስቱ ደግሞ ነፃ መውጫቸው። ታስታውሱ ከሆነ መለስ ዜናዊ እንደዚህ ብሎ ነበር አይደለ? ህገ መንግስቱ መተማመኛችን ነው እንደ ኢትዮጵያ ለመቀጠል። ያ ማለት በዚህ ህገ መንግስት አማራን ጠላት አድርጎ የዘር ማጥፋት ወንጀሎች ተጀምረው የተጠናቀቁበት ወቅትና ጊዜ አለው አይደል? የአማራ ህዝብ ግን ቀጣይነት ያለው continuous የሆነ genocide ን እያስተናገደ ያለ ህዝብ ነው። ይሄንን ሁላችሁም በየሙያችሁ፣ በየማህበረሰባችሁ፣ በያላችሁበት ሁሉ በተደጋጋሚ ስትሉት የነበረ ነው። በሰላማዊ ትግል አይደል? ህገ መንግስቱ ይቀየርልን፣ ውክልና ይኑረን፣ ፍትህ ይከበር። ከዛ እነዚህ ይሄንን ያሉ ደግሞ ነፃ አውጪዎቻችን ሲታሰሩ፣ እነ እስክንድር ነጋ ሲታሰሩ ይፈቱ ሲባል ትግሉ ያ ሁሉን ነገር አስከፈለን። ከወልቃይት እያመጡ አዲስ አበባ ያስሯቸው ነበር። እኔ ለወልቃይት ጉዳይን ለመጀመሪያ ጊዜ ያወቅኩት ቂሊንጦ እየመጡ የወልቃይት ማንነት አስመላሽ ኮሚቴ ተብሎ የነበሩ ቂሊንጦ እየመጡ ሲታሰሩ ምንድን ነው ስንል አዲስ አበባ ቁጭ ብለን ስለ ወልቃይት መስማት ጀመርን። ያ ሁሉ ትግል ሄዶ ሄዶ አሁን ግን ዓለም በሚያውቀው ደረጃ መዳኛችን ክንዳችን ነው ብሎ ተነስቷል ህዝቡ። አንድ አጋጣሚ ላይ አሜሪካን ሀገር መጀመሪያ ጊዜ ስሄድ የነበረን ውይይት ላይ ይሄንን ነው ያወራነው ከማይክ ሀመር ጋር። እኔ የአማራ ህዝብ እንደሚደርስበት ሰቆቃ፣ እንደሚደርስበት በደል፣ እንደሚደርስበት ግፍ በዓለም ተስፋ ስለቆረጠ ነው እንጂ በየቀኑ እዚህ በር ላይ ሰልፍ ማድረግ ነበረበት። በየደቂቃው ማልቀስ ነበረበት እናንተ በር ላይ እየመጣ። ነገር ግን በዚህ ሁሉ ጉዳይ ላይ ተስፋ ስለቆረጠ መዳኛው ክንዱ መሆኑን ትግሉ መሆኑን አውቆ ምስራቅ አፍሪካ ላይ ከፍተኛው የህዝብ ቁጥር ያለው የአማራ ህዝብ ታጥቋል። ይሄ ደግሞ ዓለም ለራሱ ሲል ከጎኑ ሊቆም ይገባል። በዚህ ልክ ነው ወንድሞቻችን ኩራትና ትምክህት የሰጡ። እኔ በበኩሌ ንግግሬ ሁሉ ተቀይሯል። ዓለም መድረክ ላይ ሲሄድ እኔ እንደ ድሮ ማለቃቀስ ትቻለሁ እነሱ ጋር ሲሄድ። ምክንያቱም ዓለም ከአሸናፊዎች ጎን ናት። ወደድንም ጠላንም ስናሸንፍ ስንበረታ ነው okay እነዚህ ሰዎች እነማን ናቸው ብለው የሚሰጡ ድምጽ attention የሚሰጡ። አንድ ዜና የዓለም አቀፍ ሚዲያ ላይ አንድ ዜና እንዲወጣልን ስንት ጊዜ አልቅሰናል። ስንት ጊዜ document ልከናል። ስንቶቻችሁ ናችሁ በየቦታው ስትልኩ የኖራችሁት? በያገኛችሁት አጋጣሚ ሁሉ ስትጮሁ የነበረው? አንዴ በአማርኛ አይገባቸውም፣ በእንግሊዝኛ እናድርገው፣ በ Swedish እናድርገው፣ በእንደዚህ ያለን ለምነናቸዋል፣ አልቅሰናል። በዓለም መድረክ ላይ የምሁራን ሚና ነባራዊ ሁኔታውን መመዘን፣ መወያየት፣ መነጋገር፣ የውይይታቸውን የጥናታቸውን ውጤት ለመሪዎች መስጠት፣ መደገፍ ነው። ገንዘብ ያላቸው ሰዎች ሚና ገንዘባችንን ሰብስቦ ያለ ገንዘብ ትግሉ ፈቅ እንደማይል የሚታወቅ ነው። ድጋፍ ማድረግ። በዲፕሎማሲ ላይ ያለንን አቅም በምን ያህል ደረጃ ተጠቅመናል? ምን ያህል በር አንኳኩተናል? ምን ያህል በር አንኳኩተናል? ምክንያቱም ከዛ ውጭ መውጣት ስለማንችል እንኳን ያንን በተሰደዳችሁበት አገር ላይ መኖር አላቃታችሁም። እንደ ስደተኛ መታየት እንኳን አቅም አላጣችሁም። ለምን? ስላልተሰባሰብን፣ ስላልተደራጀን፣ cause ኣችንን ስላልታወቀልን። መዓዛ መሐመድ ዋይት ሀውስ ሄዳ ተሸለመች ተብሎ 5000 ኢሜይል ነው የደረሳቸው ዋይት ሀውስ በተሸለምኩበት moment፣ አማራ ስለሆንኩ ማለት ነው። እሷ ለአማራ ነው እንጂ የምትሰራው ሰብአዊ መብት ተሟጋች አይደለችም። Boycott መዓዛ ብለው 5000 ኢሜይል በ single day ነው። የሚንቁት ጸብ የላቸውም ጠላቶቻችን። እኛ በዛ ልክ counter አድርገናል ወይ? As if የአማራን cause መናገር ብሔርተኝነት እንጂ የሰብአዊ መብት ተሟጋችነት አይደለም። የአማራ ሲሆን የአማራ ሞት፣ የአማራ መፈናቀል ሲሆን universal cause የምንፈልገውን ነገር ማስረዳት ችለናል። ሁለት ሶስት ሰው ብንሆን፣ 10 ሰው፣ 15 ሰው ብንሆን ምን መፍጠር እንችላለን? የራሳችን የህዝባችንን የራሳችንን ህልውና እንዴት ማስቀጠል እንችላለን? I know ብዙ የሚያደክሙ ነገሮች አሉን። ህይወት ካለብን ሩጫ በተጨማሪ አማራ ትልቁ ትግሉ እረፍት አልባ ተደርጓል አይደል? እረፍት አለን እንዴ? ስለ ቤተሰቦቻችን እናስባለን። በዚህ በኩል የተራበ ሰው አለ፣ በዚህ በኩል የተፈናቀለ ሰው አለ። በዚህ በኩል ምን እንደሚደረግ የማናውቀው ጦርነት፣ ስልክ ኢንተርኔት ተዘግቶ ኮማንድ ፖስት አውጆ ነገ ጠዋት ስንነሳ የትኛው ጓደኛችን ሞቶ የትኛው ቤተሰባችን ሞቶ መርዶ እንደሚደርሰን አናውቅም። በዚህ በኩል የህልውና ትግል መደገፍ አለብን።
በዚህ በኩል ጓደኞቻችን፣ ፖለቲከኞች፣ የህዝብ ተወካዮቻችን፣ ጋዜጠኞቻችን፣ አሁንማ ተማሪዎቻችን ጭምር ሁሉ ሳይቀሩ ትምህርት ቤታችሁ ውስጥ አረንጓዴ፣ ቢጫ፣ ቀይ ያሳያችሁ ተብሎ ታስረዋል። እኔ እኮ አንድ ጓደኛ፣ አንድ የስራ ባልደረባ የለኝም። አዲስ አበባ ስሄድ ምን ሊመጣ እንደሚችል እንኳን አላውቅም።
እዚህ መንግስት ብቻ አይደለም አማራን ጭፍጨፋ ወይም ደግሞ እንደዚህ አይነቶች ኢትዮጵያ ላይ በተለያዩ ክልሎችም ጭፍጨፋ ሲደርስ ግልጽ ለማድረግ የተለያየ ይህንን ብዙ ጊዜ ቅድምም ወንድሜ ጌራ እንዳለው ይህ መንግስት አይደለም። መንግስት የሚባለው የአንድ ህዝብን ሰላም፣ ጤና ወይም በሀገር ውስጥ የመስራት መብቱን ሲያስከብር ነው። ብዙ መንግስታት አይተናል። ግን በአንድ ብሔር ላይ ከፍተኛ መሳሪያ እስከ ድሮን ድረስ በማለት ጭፍጨፋ የተደረገበት ዘመን ይህ ነው። ሁለተኛ ቤተ ክርስቲያኖችን ላለፉት 5 ዓመታት መስጊዶችን ሲጨፈጨፉ ነበር። ከዛም ባለፈ ትልልቅ ከተሞች የቅርብ ጊዜ ትዝታ ነው። በአማራ ክልል አጣዬ፣ ኦሮሚያ ላይ ሻሸመኔ፣ ቡራዩ፣ አዲስ አበባ ላይ ከፍተኛ ጭፍጨፋ ተደርጓል። ይህ ሁሉ ሲዳረግ ዓለም መንግስት እያወገዘው ያለ ነገር አለ። ረሃብን እንደ ጦርነት መጠቀም፣ እንደገና ከሰላማዊ ሰዎች ከቤተ ክርስቲያን መስጊድ ሲወጡ መጨፍጨፍ፣ ይህ እንደ መንግስት የሚቆጠር ሳይሆን ማንንም ብሔር የሚወክል ሳይሆን ልዩ ሴጣናዊ ቡድን ነው። በአስተሳሰብም በስራ መንግስታት የተዋጋላቸውን ወታደሮች የጀግኖች አምባ፣ ቤተሰቦቻቸውን ህፃናት አምባ እያሉ ሲሰበስቡ እንጂ የምናይ ቤተ ክርስቲያን አፍርሰው ትልልቅ የራሳቸውን የሚሰሩበት የለም። ለዛም ነው ሴጣናዊ ቡድን ስል ደምቢዶሎ ላይ አንቺ እየታገልሽላቸው ያሉ የጠፉ እስካሁን ይሙቱ ይገኙ የማይታወቁ ሴቶች እህቶቻችን ይቆጨናል። እስካሁን ቤተሰቦቻቸው ምን አይነት ስቃይ ላይ እንዳሉ በልባችን እናስብ። አሁንም ለሰብአዊ መብት ሲታገሉ እስር ቤት ያሉትን ወንድሞች በቅርብ ጊዜ እኔ የምለው የራሱን አባት ወያኔ አቶ ስብሐትን ሲለቅ በአሁኑ ሰዓት ጋዜጠኛ ታዲዮስ ታንቱ በእድሜም ትልቅ ናቸው። ትክክለኛ አሳቢ ቢሆን ኖሮ እኚህ ሰውዬ ይፈቱ ይችል ነበር። ስለዚህ እንደ ሰው ሳይሆን የምናየው ይህ ሴጣናዊ ቡድን እስኪወገድ በሰላማዊ መንገድም ሆነ በአሁኑ ሰዓት ደግሞ ትግል እያደረገ ያለው ከፋኖ ጎን ሆኖ ይህንን ስርዓት ሴጣናዊ አስተሳሰብ ያለው ማንንም ብሔር የማይወክል ቡድን በጋራ ታግለን ማስወገድ አለብን የሚል እንደ ዳያስፖራ ሀሳብ አለኝ። በመጨረሻ እየተቃወመ ያለው ኢትዮጵያዊ ብቻ ሳይሆን በአሁን ደግሞ እየተጨፈጨፈ ያለው የህልውና ትግል እያደረገ ያለው አማራ ብቻ ሳይሆን የዓለም መንግስትም እያወገዘው ያለ ነው። ይሄ ቡድን ንጹሐንን እየጨፈጨፈ ስለሆነ እንደገና ሰብአዊ መብቶች የተባበሩት መንግስታት ሰብአዊ መብት፣ የኢትዮጵያም ሰብአዊ መብት ኮሚሽን ብዙ ነገር እያወጡ ነው። ስለዚህ መላ ኢትዮጵያውያን በአንድነት ሆነን ዳያስፖራውን በኢኮኖሚና በሰብአዊ መብት እገዛው ላይ በዲፕሎማሲው ላይ ተባብረን ይህንን ስልጣን ማስወገድ ትግል ውስጥ አስተዋጽኦ ማድረግ አለብን እላለሁ። እንደ ኢትዮጵያዊ በሰላም በሀገራችን የመኖር የመንቀሳቀስ አዲስ አበባን የኔ ናት የሚል ነው። በየትም ዓለም ውስጥ አዲስ አበባ የብሔር የሆነችበት ከተማ የለም። የትም ዓለም ላይ የኔ ነው ይላል። ኦሮሞ የሚገባውን አላገኘም ይላል። የኦሮሞ ሕዝብ ከማንኛውም ሕዝብ ጋር ተጋብቶ በአንድነት በሰላም የኖረ ሕዝብ ነው ለዘመናት። ከማንም በላይም አይደለ፣ ከማንም እኩል በስቃይም በችግርም በጦርነትም እያለቀ ያለ ሕዝብ ነው። ግን አማራ ላይ ዓለም እንደሚያውቀው ጦርነት እንዳለ በግልጽ ጭፍጨፋ እየተካሄደበት ያለ ማንም የሚያየው ነው። ያ እንደተጠበቀ ሆኖ ማለት ነው። ነገር ግን ለማጠቃለል አንቺም አንድ ጥያቄ የማቀርበው አሁን አዲስ አበባ ላይ በእንቁ ልደታ ለማርያም የሚባል ቤተክርስቲያን አለ። እዛ ላይ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን አንዷ ጠላት የሆነችው አንድነትን፣ ቋንቋ፣ ፊደል ቀርጽ ያለች ትልቅ የኢትዮጵያ ኦርቶዶክስ ተዋሕዶ በአንድ ላይ የሚኖርባትን ቦታዋን መንግስት የፈቀደላትን 10,000 ካሬ ሜትር ከዛ ላይ ወስዶ ልዩ እይታ ያለው በህዝብ ሊሰራ የታቀደውን የትምህርት የተለያየ ቦታዎችን በመውረስ የራሱን ግንባታ ሊያካሂድ ቤተ መንግስት ጥረት ላይ ነው። ህፃናት አምባ ወይ ህፃናቶች ሲያደርግ አይተንም አናውቅም። ምክንያቱም አንድ ህፃን ያሳደጋ በሺዎች እየተጨፈጨፉበት ያለበት ነው። የአንድ አሮጊት ቤት ሲሰራ ያሳያል። በሺ እናቶች አዲስ አበባ ላይ በየክልሉ እየተፈናቀሉ ነው ያለው። ስለዚህ ለአንቺ ላይ እንደ ጥያቄም ሚዲያም ያላየው ነገር እንዲያዩ የምፈልገው እዛ ቦታ ላይ ይህ መንግስት 2024 መሻገሩ አጠራጣሪ ነው ራሱ በእኔ እይታ።
ምክንያቱም በመላ ኢትዮጵያውያን ተጠልቷል። የሚያካሂደው የማንን ብሔር የማይወክል ስለሆነ፣ ጭፍጨፋ ስለሆነ ይህም ቦታ እንደው የእናንተ ሚዲያ አይቶ በዚህ ላይ ሪፖርት እንዲሰራልን እና እኛ ዲያስፖራውን በዛ ላይ ከፍተኛ አስተዋጽኦ አለን። ኢትዮጵያ በሰላም ህዝቦቿ እንዲኖሩ በጸሎትም በሀሳብም እየታገልን ነው። መንግስት በጦር ኃይል አይድንም። ቅድም እንዳልሽው የዛ ያህል መሳሪያ የፈለገ ቢኖረው ማንም አምባገነን በመሳሪያ ኃይል የዳነ የለም እና ህዝብ ከተባበረ፣ ሁላችን ከተባበረ ሰላም ማምጣት እንችላለን። አመሰግናለሁ ስለተሰጠኝ እድል።
ዲያስፖራው ግን እያለው መሰነጣጠቅ፣ እኔ ልምራ፣ እኔ ልምራ፣ አንተ ተመራ በማለት ይሄ ድካም ጎልቶ ይታያል። አንቺ ቅድም ፋኖ ያሸንፋል እንዳልሽው የአማራ ዲያስፖራ የፋኖን ፖለቲካ ብቻ ማራመድ አለበት ብዬ አምናለሁ። አንቺስ በዚህ ጉዳይ ምን ትያለሽ? በዚህ ዙሪያ አንቺ እይታ ምንድን ነው? ተግዳሮቹስ እድሎቹስ ምን ይመስላሉ? ይሄ ዲያስፖራ ምን ማድረግ አለበት? አሁን አንድ ነገር በዚህ ትንሽ ደቂቃ ብትሰጠኝ፣ ሰላም ሰላም ለሚሉ ሰዎች አንድ ግጥም አለችኝ። ሰላማዊ ትግል ሰላም የሚባለው ማንን አስቀምጦ ማንን ለማስሮጥ ነው? ማንን ሰላም ነስቶ ለማን ሰላም ሰጥቶ፣ ማንን አስለቅሶ ማንን አኮራምቶ፣ ማንን አዝናንቶ፣ ጮማ እየቆረጡ በውስኪ ተራጭቶ፣ ከማን ጋር ለመዋል በፍቅር ተዳርቶ፣ ማንን ለማቆም ነው ማንን አስተኝቶ ሰላማዊ ትግል የሚባለው ከቶ? ይሄ የፋኖ ምሬ መመሪያ ነው። ስለዚህ በዚህ አቋም እኔ ብዙ ጊዜ እከታተልሻለሁ። ምንድን ነው አቋምሽ መዓዛ በፋኖ ጉዳይ ላይ? አመሰግናለሁ።
መዓዛ፣ ሁሌ ባገኝሽ ብዬ የምጠይቀው ጥያቄ ነበረኝ። ወልቃይት ባንቺ ግምት ወይንም ባንቺ ምልከታ የማን ነው ብለሽ ታምኛለሽ? ሁለተኛ ጥያቄ ደግሞ ያው እኔ ወይንም እኔ በምሳተፍበት ሚዲያ ያው በቲክቶክ ዓለም በጣም ብሔርተኝነቱ እያደገ ነው። እኔ እንደኔ ብሔር አማራ ሊያተርፈው የሚችለው ብሔርተኝነት ነው ብዬ ነው የማምነው። Nationalism ነቱ መቀንቀን አለበት ብዬ አምናለሁ። የአንቺ ምልከታ በዚህ ዙሪያ ምንድን ነው? አንቺ Ethiopianism ን ነው የምታቀነቅኘው ወይስ nationalism ን ነው የምታቀነቅኘው? ሶስተኛ ደግሞ ያው እኛ የምንመራበት ethnic federalism ነው። ያው ፋሽዝም ቢሆንም ያው ethnic ተብሎ ነው የሚነገረን እና አማራ ሀገር ቢሆን የአንቺ ምልከታ ምንድን ነው በዚህ ላይ? አመሰግናለሁ።
እሺ፣ ውድ እህቴ መዓዛ መሐመድ እንኳን ደህና መጣሽ። ሁላችንም really ደስተኞች ነን በመምጣትሽ እና የኔ አስተያየት ነው፣ ጥያቄ አይደለም። አይዞሽ፣ ሺህ ሚሊዮን ጥያቄ አለ ግና አያስፈልግም ለእኔ አሁን ጥያቄ መጠየቅ። ግን በምትቆይባቸው ጊዜያቶች ውስጥ የተወሰነ የ lobby ስራ እንድትሰሪልን እንፈልጋለን። ማለትም ኢትዮጵያ ውስጥ በነበርሽበት ጊዜ ካለሽ experience እና ከዛም ደግሞ አልፈሽ ተመርጠሽ ሄደሽ አሜሪካን ሀገር ደግሞ የሚገባውን ሽልማትና እውቅና ካገኘሽ በኋላ ብዙ ቦታ ላይ እንደታወቅሽ ያው የታወቀ ነው። ስለዚህ እዚህ ሀገር Social Democrat Party አለ፣ የ environmental party አለ፣ Modern Party አለ፣ አንድም ሌላም ፓርቲ አለ እና አምስት ፓርቲዎች ናቸው። እንዳው ጊዜ ካለሽ ከቆየሽ የተወሰነ ጊዜ እነዚህን ፓርቲዎች በሙሉ ብታነጋግሪያቸው ለእኛ ትልቅ ትልቅ ጥቅም አለው። ከዛም ደግሞ አድራሻቸውን ኢሜላቸውን ወስደሽ everyday happen የሚያደርጉትን ነገሮች በ mail ኣቸው more ብታሳውቂያቸው እኛ በተጠናከርን ጊዜና ሰዓታት እነሱ ጋር በቀላሉ ልንደርስባቸው እንችላለን። በአሁን ሰዓት ግን ያለው Social Democrat ነው። እነሱ ጋር ብቻ please ሳይሆን ሌሎችም አሉ እና ያንቺ መኖር really በጣም ትልቅ advantage ነው ያለው። ምክንያቱም ከዚህ ቀደም የመጡትን እንደዚህ እንግዶች ከኢትዮጵያ የመጡትንም ፓርላማ ድረስ ሄደው የተወሰኑ secretary ዎች ወይንም ደግሞ እዛ ውስጥ በሊቀመንበርነት የፓርቲ ሊቀመንበሮቹንም አገናኝተናቸው ጥሩ አይነት ሁኔታ ተፈጥሮ ነበርና እባክሽን ይህንን ጊዜሽን ተጠቀሚልን ለእኛ ስትይ አመሰግናለሁ።
በመጀመሪያ እንኳን በሰላም ወደዚህ መጣሽ መዓዚ፣ በጣም አከብርሻለሁ። በጣም ወድሽ ነህ። ማየቴም በጣም ደስ ብሎኛል። እኔ መጠየቅ የምፈልገው በጣም አጭር ጥያቄ ነው። አሁን አንቺ ብዙ ቦታዎችን ሂደሻል እናውቃለን። እና ነጮቹ ስለ አማራ ምን ለአንቺ የሰጡሽ feedback ካለ በትንሹ ብታሳውቂን አመሰግናለሁ።
እንኳን ወደዚህ ሀገር መጥተሽ ያልነቃናውን ለማንቃት ስራ መስራት መቻልሽን እጅግ አድርጌ አመሰግናለሁ። ለዚህም ደግሞ ትግልሽ ፍሬ እያፈራ መሆኑን የሚያሳየን አገር ቤት ያለው ትግል በጭራሽ ሊቆም የማይችልበት ደረጃ ደርሷል። ያ ደግሞ የመንቃትና ያለመንቃት ውጤት ነው። So በዚህ ይሄንን ስራ ባለፉት 5 ዓመታት በመስራትሽ እኔ የዘመኑ ፀሐይቱ ብልሽ የሚያንስሽ አይሆንም። ስለዚህ thank you ማለት እፈልጋለሁ። ፍሬውን እያየን ነው። ግቡን ደግሞ ማየታችንም አይቀር ነው። ምንድነው ልዩነቱ? የመርዘምና የማጠር ነው። መስዋዕትነቱንም ሁሉንም እንዲያጥር የምናደርገው እዚህ ያለንም በተለያዩ ዓለማት ያለን የዲያስፖራ ማህበረሰብ መስዋዕት ማድረግ በሚገባን ነገር ማድረግ ስንችል ትግሉን ማሳጠር እንችላለን። ካላደረግን ደግሞ ትግሉም ይረዝማል፣ መስዋዕትነቱም ይበዛል። So ይሄ ነው። ወደ ጥያቄ ስመጣ አሁን በዓለም ላይ ያለው የአማራ ዲያስፖራን ወደ አንድ በማምጣት በኩል አንድ chain፣ አንድ መስመር፣ just ተዋጋ ሲሉት፣ ጦርነት ጀምር ሲሉት መጀመር የሚያስችል፣ መሳሪያ ይዞ ሳይሆን በዲፕሎማሲውም በህልውናውም ማነው በገንዘቡም በምኑም ያንን በመፍጠር እየሰራችሁ ያለው ምንድን ነው? ይሄን የምልበት ምክንያት የሁላችን ሚናም ቢሆን ግን አንቺ ካሁን በፊት የጀመርሻቸው ተግባራቶች ፍሬ እያፈሩ ስለሆነ ይሄንን በተለይ በዓለም ላይ ያለውን ወደ አንድ መስመር በማስኬድ በኩል እስካሁን የሰራችሁት ካለ የሰራችሁት ምንድን ነው? ቀጣይስ ምንድን ነው ያለው ታሳቢ የሚለውን ግልጽ ብታደርግልኝ ነው። አመሰግናለሁ።
ለክብርሽ ብድግ ብል ደስ ይለኛል። መዓዛ ከዚህ ከወጣቱ ትውልድ መካከል በጣም የበሰለ ትግል ታካሂጃለሽ ብዬ ስለምል ደስ ይለኛል። አንዱ ትልቁ ነገር ያ ትውልድ እያልሽ እኛን አሮጊቶቹን አትሰድቢንም። ያ ትውልድ ያሰበው ቢሳካ ኖሮ እዚህ አንደርስም ነበር። ዛሬ ብዙዎቻችሁ ደስ ብሎን ሊሆን ይችላል። የጠላነው ነገር ስለደረሰብን፣ ኢትዮጵያ ብለን መቆም ባለመቻላችን፣ ጦርነት ታውጆብን ወደ መከላከል ስለሄድን፣ ከማህፀን ውስጥ እየተጎተትን አማራ አይወለድም እየተባልን ስለተጣልን እኮ ነው ያለነው አይደለ? ያ ትውልድ የብሔሮች እኩልነት ብሎ አለን። እዚህ እኮ ከእናንተ ጋር አለን። ልቆጥራችሁ እችላለሁ። አየዋለሁ፣ አማረን፣ ላቀችን፣ የሺ፣ የስዩም መናገር አለባችሁ። ተክደን ነው፣ ክደት መጥቶብን ነው። እኛ ኢትዮጵያ እያለን ስንሄድ አይ እያለ ሽርተት ሽርተት እያለ ልጄን ሳጠባ የዛሬ 30 አራስ ሆኜ እረ የአማራ መንግስት ይውደቅ የሚባለው ነገር ይቅር፣ የአማራ መንግስት የሚባል የለም እያለን ስንጮህ የነበርነን እና ይሄንን ቅድም እሱ ሲያነብ ያ ትውልድ ያመጣብን መርዝ እምቢ አትሉም እንዴ እናንተ? ለምን አንናገርም? እኛ የዚህ ትግል ታዳሚዎች ነን። እድሜ ሰርተሽበት መስክረሽበት ካልሄድሽ ዋጋ የለውም። ሊቀመንበሩም ያ ትውልድ ያመጣብን ጉድ ይለናል። ትሰሙታላችሁ አይደለም? አብይ አህመድም ይለናል። ተቃዋሚውም ያ ትውልድ ያመጣብን፣ እሱ ልክ አይደለም። አሁንም ቢሆን እኔ ያው ቅድም ስሜ ሲጠራ ስም prevention መከላከል ላይ በጣም አተኩራለሁ። Cancer prevention ላይ ነው ስሰራም የነበርኩት። ኢትዮጵያም ሄጄ ክሊኒክ ሳቋቁም prevention፣ cancer prevention ላይ ነበር ያቋቋምኩት። አልሆነልኝም። ምንድነው የጣለብን? Ethnic federalism የሚባለው መርዝ ሲተከልብን እኛ ተክደን፣ ኢትዮጵያ የምንለው ተክደን፣ አይ የዘራቸውን ወደ ሰማይ የሚያወጡበት ትግል አደረጉት። ይሄንን እናንተ ወጣቶች ተረዱልን።
እኛ የዛ መርዝ ተካዮች አይደለንም። የዛ ታጋዮች ይሄ እንዳይመጣ prevent ነበር ያደረግነው። እኩል አማራ መንግስት የሚባለውን ግን እድሜ ልኬን ስጠላው፣ ሳወግዘው፣ ስጮህ አንዳንዴም ብቻዬን ነበርኩ ብዬ ልል እችላለሁ። ፕሮፌሰር አስራት እዚህ ሀገር ሲመጡ መሰረት መንግስቱ የምትባል ሰው ፈልጉልኝ ነው ያሉት። ያው ይዘው መጥተው፣ እኔ ግን ያን ጊዜ ልክ መዓዛ እንዳልሽው በአማራ በመደራጀት አልነበረም የማምነው። አይ ይሄማ እናልፈዋለን እል ነበር። እኔ እኮ በህይወት ያለሁት ዛሬ ተሰድጄ ስመጣ ወደ ስዊድን ስለመጣሁ ነው። ከወሎ እንደተሄዱት ወለጋ ብሄድ ኖሮ ሞቼ ነበረ፣ ጠፍቼ ነበር እያልኩ በ3 ሳምንት አመትም በፊት ነገሩን ለማስረዳት እንዳልሽው በቅርብ ጊዜም አልተቻለም ነበረ። እና አሁንም እንደ ደስታ ብቻ እንቁጠረው። ይሄ ሀዘን እኮ ነው። ኢትዮጵያ ተቀብራ የዘሮች አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ የሚለው ያበበበት ዘመን ነው። እኛ ደግሞ ያን እናርግ ብለን ሳይሆን ስንገደል አንሞትም ብለን ነው። በጦርነቱ ፋኖቹ ጋር ሲጀመር ምንድን ነው ሲባል የተሰጠው መልስ ከመንግስት ሰምታችሁ እንደሆነ የፕሪቶሪያውን ውይይት ያልተቀበሉት ናቸው። ተከታትለሽዋል አይደል? መች ነበርንና ምን እንደተባለ መች ሰማንና መች አወቅንና ምንድን ነው የተባለው እናውቃለን? አናቅም አይደለ? ልጅቷ ስለ ወልቃይት ትጠይቃለች። ምንድን ነው የተደረገው እዛ ላይ? እዛ ላይ እንከራከር ነበር። እና እናንተ እኔ በጣም ደስ ብሎኛል። ኢትዮጵያን ለማዳን አማራም ሆነንም ምንም ሆነን ከቀብር ለማዳን ተሰብስበናል። ግን ራሳችን መዳን አለብን በሚል ተሰባስበን እዚህ አለን እና ይሄንን ስለ አደረግሽልኝ ሁል ጊዜ እከታተልሻለሁ። በጣም ደስ ብሎኛል። ግን አንድ ዘፈን አለ፣ አማራ ነኝ፣ ጨዋ ነኝ፣ የእንትን ያልኩኝ ነኝ የሚለው የሚዘፈነው። ግን አሁንም ትግላችንን በዛ መልክ ነው ማድረግ ያለብን። አሁንም ትግላችንን በጥላቻ፣ በመጥፎ መንገድ፣ በአንዱን ያንን ብሔር በመስደብ፣ አንዱን በማቋለል፣ ለምሳሌ ስሞችም አሉ የተሰጡ፣ ያንን እኔ ያንን አልጠራም፣ እኔ በዚህ ነው የምጠራ በማለት መሆን የለበትም። ጨዋ ነን ካልን ስንሞትም ጨዋ ሆነን መሞት አለብን። ስንታገልም ጨዋ ሆነን መታገል አለብን። አመሰግናለሁ።
የመገፋት ውጤት እዚህ ጋር አምጥቶናል። በመገፋታችን ልክ ስላልታገልን መከራችንን አርዝመናል፣ lesson ወስደናል ብለን ነው የምንታገለው። Right? እኔ እንደዛ ነው ማምነው። የዛሬ 4 ዓመት ነው 5 ዓመት ነው አይደል አብን የተመሰረተ፣ አማራ ብሔራዊ ንቅናቄ። አብን ሲመሰረት ክርስቲያን ታደለና ጋሻው መርሻ አንደኛው በልጽጓል፣ አንደኛው ዛሬ እስር ቤት ነው። እነሱ ጓደኞቼ አብንን እንድቀላቀል ሲጠይቁኝ እንዴት ዘራፍ እንዳልኩ አስታውሳለሁ። በገባን ልክ ከእውነት ጋር ከህዝባችን ጋር መታገል ነው ቁም ነገሩ። ቁም ነገሩ በገባን ጊዜ ወደ መስመራችን መውጣት እንጂ እኔ ብዬ ነበር ብሎ ለመመጻደቅ የምንታገለው ትግል መኖር የለበትም። ይሄ ለውጥ ሲመጣ ስንቶቻችን ነበርን የለውጡ ደጋፊዎች? ስንቶቻችን ነበር ለአብይ አህመድ ብለን አብረናቸው ከታገልናቸው ሰዎች ጋር የተጣላነው? የትግል ሂደታችንን ድብልቅልቁን ያወጣነው ስንቶቻችን ነበርን? አማራ ስላሉ የሰደብናቸው ጓደኞቻችን የሉ? የተመጻደቅንባቸው ጓደኞቻችን የሉ? ጦርነቱ ሲጀመር በጦርነቱ ጉዳይ ላይ በነበረኝ አቋም ብዙ ዋጋ ከፍዬበታለሁ። የፖለቲካ ጦርነት ነው ብዬ ስለማምን፣ አብይ አህመድ ጦርነቱን የሚመራበትን መንገድ ስለማላምንበት፣ በኋላ ያልኩት ነገር ስለሆነ ልደሰት አልችልም፣ ወይም ሰው ላይ ጣቴን ልጠቁም አልችልም። የእኔ ሀሳብ መመጻደቅ አልነበረም። ያ ባይሆን እኔ ያልኩት ተቃራኒ ሆኜ wrong proof ብደረግ ደስ ይለኝ ነበር። እስቲ አንድ ምሳሌ ልስጣችሁ። ቤታችሁ ሊቃጠል ሲል ሰው እንዲያድንላችሁ ነገ በቃ ቤቴን ሊያቃጥሉብኝ ነው፣ ሊያፈርሱብኝ ነው፣ ባካችሁ ብላችሁ በየቦታው ለመናችሁ። ጓደኞቻችሁን፣ ቤተሰቦቻችሁን እብድ ነው እንዴ ነው ብለው የተዋችሁ አላመኗችሁም እንበል። የእሳት አደጋ ብትጠሩ፣ ብታስጠነቅቁ፣ ምን ብትሉ ሚመጣጣችሁ። ከዛ ቤታችሁ ተቃጠለ።
ብዬ ነበር ብላችሁ ትመጻደቁበታላችሁ። በሱ እንደዛ ነው happen ያደረገብን ሁላችንም በየትግላችን። ያ ትውልድ በሉት ሲታገሉ የኖሩት፣ ይሄ ለውጥ ከመጣ በኋላ ሲታገሉ የኖሩት፣ ስንጮህ እሪ ስንል በገባን ጊዜ ሁሉም በነቃበት ሰዓት timing ስላለው ማለት ነው። ነቅቶ የሚታገልበት ሰዓት ጮሆ ጮሆ አልተሳካም፣ ሞቱን ገፈቱን ቀመስ ነው ብዬ ነበር ብለን ብንመጻደቅ የፈረሰው የራሳችን ቤት፣ የሞተው የራሳችን ወገን፣ ያጣነው የራሳችንን ልጆች፣ ያጣነው የራሳችንን ርስት። ማን ላይ ነው ማን የሚመጻደቀው? ማን ላይ ነው ማን ጣት የሚጠቁመው? ሲመጡልን እሰየው ብለን ትግላችንን መቀጠል ነው። አለበለዛ ስንጮህ ስንታገል የነበር ነው ሌሎች ሰዎችን ለማሳጣትና እጅ ለመጠቋቆም ነው ማለት ነው። ወይም እኔ የገመትኩት ክፉ ነገር እንዲሆንልኝ እያልኩ እየተመኘው ነበር ማለት ነው። ዛሬ እሴ ብዬ ነበር ለማለት ከሆነ ከሱ state of mind እንውጣ። እሱ ጋር ገና ነን እኛ። አሁን የመኖርና ያለመኖር ጉዳይ ላይ ነን። ያ ነው የህዝባችን ራስ ምታት። በየቀኑ የሚሞቱ፣ በየቀኑ ጦርነት ውስጥ ያሉ፣ ረሃብ ውስጥ ያሉ፣ እስር ቤት ያሉ፣ በማንኛውም ሁኔታ በመታወቂያቸው የት ሊደርሱ ማንችል፣ መገደያው እንደ መታወቂያ ይዞ የሚዞር ወገን፣ ልጅ፣ ጓደኛ፣ ቤተሰብ ያለን ሰዎች ነንና ትግላችንን በዛ ደረጃ ብናስበው በማገኘው platform፣ በማገኘው የግል ግንኙነት ወይም ደግሞ ተጋብዤ በሄድኩባቸው ማህበራቶች ወይም የውይይት መድረኮች ላይ ምን መደረግ አለበት፣ ተሰባሰቡ ባካችሁ፣ መሰባሰቡ ደግሞ በምን መልኩ ይሁን የሚለውን የኔ ሀሳብ ይጠቅማል ወይም ደግሞ ይሆናል በምለው ልክ ሀሳቤን ሰጥቻለሁ። ከዲያስፖራ ጋር ተያይዞ የተነሳውን ሁለት ሶስት ቦታ ስለተነሳ ጠቅላላ አድርጌ ሲሄድበት ማለት ነው። ከዲያስፖራ ምን ይጠበቃል? እንዴት አንድ እንሁን? ሁልጊዜ ስለምንድን ነው የትግል ራስ ምታት የምንሆነው ብሎ ማሰብ ያስፈልጋል። የፖለቲካ ፓርቲዎች ከዚህ በፊት በነበራቸው ትግል በነበራቸው ጉዳይ አሜሪካን ሀገር የሆነ ደጋፊ ተሰብስቦ የሆነ ነገር ያመጣል፣ ስዊድን ያለው ሌላ ነገር ያመጣል፣ እንደ Europe እንደዚህ አይነት ነገሮች ለምን እኛ እጅ ወደቀ? ታሪካዊ ኃላፊነት ነው እጃችን ላይ ወደቀው ብላችሁ ማሰብ አለባችሁ። እንደ ዲያስፖራ ለመሰላችሁ እናንተ እጅ ላይ ወደቀው። መሬት ላይ ያለው ምህዳር በጣም ጠባብ ነው። ገንዘብ የለውም፣ ሚዲያ የለውም፣ ይዘጋበታል። ፖለቲካ ፓርቲ ማቋቋም አይችልም። ሰው ጠፍቶ አይደለም የሚያስብ፣ economically ራሱን ችሎ መታገል የሚችል፣ አስተማማኝ condition ቢኖር በኢኮኖሚ ራሱን በፋይናንስ ራሱን መቻል የሚችል ሰው ጠፍቶ እንዳይመስላችሁ። መሬት ላይ ጀግና ወንድ ጠፍቶ አይደለም። ደረቱን ለጥይት መስጠት የሚችሉ አሉ፣ እያደረጉትም ነው። ማድረግ የተፈቀደላቸው ሞተው ነፃ ማውጣት ነው። ያንን እያደረጉ ነው። ከዛ ውጪ ያለው ግን ከነሱ አቅም ውጪ ነውና እናንተ እጅ ላይ ሲወድቅ የግል ego ማስተናገጃ፣ የግል interest ማስተናገጃ፣ የቡድን ፍላጎትን ማስተናገጃ ስታደርጉት ተጠያቂዎች እራሳችሁ ናችሁ። የህሊና ወቀሳም የታሪክም ወቀሳ ላያችሁ ላይ የሚወድቀው። The only thing የተፈቀደለት አማራ በሀገሩ ላይ መሞት ነው። እሱን ደግሞ እያደረጉት ነው። ገዳዮቻቸው ይገሏቸዋል። ነፃ ለመውጣት ደግሞ ወጥተው ይታገላሉ። ደረታቸውን ለጥይት ይሰጣሉ። በዛ ነፃ ማውጣት ፍላጎታቸውን አቅማቸውን ተግባራዊ እያደረጉ ነው። ገንዘብ መሰብሰብ አይችሉም። መስራት አልቻሉም። የኢኮኖሚ ነፃነት የላቸውም። ገበሬው ማረስ አልቻለም። እንኳን አይደለም politically መደራጀት። ፖለቲካ ፓርቲ አቋቁሞ መታገል፣ ሀሳብ contribute ማድረግ ቅብጠት ነው። ዩኒቨርሲቲ አይሄዱም ልጆቻችን። ምሁራንን ማፍራት አቁመናል። ትምህርት ቤት ተዘግቷል። በአማራ ጥላቻ የተደፈነ ሰውዬ የትምህርት ሚኒስቴር ሆኖ ብትወዱትም ብትጠሉትም I don't care ትውልድ እንዳይቀጥል አድርጓል። የአማራ ሕዝብ በዩኒቨርሲቲ በር ጋር እንዳያልፍ አድርጓል። In one way or another way። በዚህ ሁሉ ሂደት ውስጥ ያለ በሀሳብም በገንዘብም በፖለቲካም የታፈነ ምህዳር ውስጥ ነው ያለው። እናንተ ሰፊ ምህዳር ውስጥ አላችሁ። መደራጀት ትችላላችሁ። ገንዘብ መስራት ትችላላችሁ። ሀሳብ ማዋጣት ትችላላችሁ። መቃወም ትችላላችሁ። መደገፍ ትችላላችሁ። ሰልፍ መውጣት ትችላላችሁ። ይሄ ሁሉ ስላላችሁ በመላው ዓለም ላይ ያላችሁ አማራዎች ባካችሁ political backup ሁኑ ስትባሉ ይህንን ታሪካዊ ኃላፊነት መረከብ፣ አቅማችሁን contribute ማድረግ ከታሪክ ተወቃሽነት ያድናል። እኛም ነገ ያ ትውልድ እንሆናለን እኮ። እኔ እሱን በጣም ነው የምፈራው። ልጄ ጣቷ እንድጠቆምብኝ አልፈልግም። እኔ ማያ ትላንትና ሰው በማንነቱ ሲገደል የት ነበርሽ? ይሄ ሁሉ ሰው ሲታፈን ምን ሰርተሻል እንድትለኝ አልፈልግም። ለእሷ ለልጄ መልስ ለመስጠት ነው የምታገለው። ምን አይነት ፍጥረት ነበራችሁ ነው የሚሉን እኮ ልጆቻችን። ወይ ጠፍተን የእኛ ቤተሰቦች ዋና የሆነ ጊዜ እንደዚህ ነበሩ፣ ይሄን ማድረግ ስላልቻሉ ጠፍተዋል፣ ሰው እኛ ቀሪዎቹን ምን ማድረግ እንችላለን የሚሉ እንደ ኩርድ የተበተኑ ልጆች ነው ሊኖሩን የሚችሉት። እንደ ቀልድ አትዩት። የወደቀባችሁን ታሪካዊ ኃላፊነት ከመመጻደቅ ወጥታችሁ እዩት። መመጻደቅ the simplest thing ነው ዓለም ላይ ብዙ አሉን። ከዛ በኋላ ጣት እንጠቋቆማለን፣ ችግር የለም። መሪዎቻችሁን እመኑ። እኔ ፖለቲካዊ መሪ አይደለሁም፣ ጋዜጠኛ ነኝ። Political leadership ኡን የያዙትን ሰዎች ግን ማክበር መጠቀም አለብኝ። Trust አደርጋለሁ፣ ሀሳባቸውን እደግፋቸዋለሁ። በስህተታቸው አልመጻደቅበትም። በስህተታቸው ጣቴን አልጠቆምበትም። ምን ያህል ደግፌያቸዋለሁ ብዬ ነው ራሴ የምጠይቀው። ወደ አደባባይ የወጡትን ሰዎቻችንን፣ ወንድሞቻችንን፣ እህቶቻችንን እንዴት እንደግፍ፣ እንዴት እንጠቀምባቸው ለራሳችንና ለልጆቻችን ስንል ብሎ ማሰብ ያስፈልጋል። ሌላ ሰው እንዲያስብልን ለምንድን ነው የምንጠብቀው? እንደ ዲያስፖራ እንዴት እናድርግ? ከአራት ሰው ከአምስት ሰው ነው የሚጀምረው። ገንዘባችሁ ሳትሰስቱ፣ ጊዜያችሁን ሳትሰስቱ ምን አገባኝ ብላችሁ ቤታችሁ እኮ መቀመጥ ትችላላችሁ አይደል? የማከብረው የዲያስፖራን ትግል በዚህ ነው። ጠግባችሁ አራባችሁ፣ ዴሞክራሲን አልተከለከላችሁም። ሰርታችሁ መኖር ትችላላችሁ። ምን አገባችሁ ለራበው ሰው እዛ፣ ለእኛ ምን አገባችሁ? ያንን የሚል ህሊና ስለሌላችሁ አንዴ ወጥታችኋል። ከተደፈኑት አይደላችሁ። እንደዛ ካልሆናችሁ ደግሞ ego ኣችሁን መለስ፣ የቡድን ፍላጎትን መለስ፣ በዛ ልክ ብናደርገው I think ይሄን አድርጉ ይሄን አድርጉ የሚሉን የሀሳብ አመንጪዎች አላጣንም፣ መሪዎች አላጣንም። ተመሪ ነው ያጣነው። እያንዳንዱ ሰው የራሱን interest ቁጭ አድርጎ ለመመራት ዝግጁ ቢሆን ብዙ መሪዎች አሉን ብዬ ነው የማስበው። በዚህ level ካሰብነው በእርግጠኝነት ነው የምነግራችሁ፣ ሁሌ በተገናኘን ቁጥር እንዴት እናድርግ ዲያስፖራው እየተጓተተ እየተሰናጠቀ ምናምን የሚባል ነገር ውስጥ አንገባም። እርስ በርሳችን በመከባበር ውስጥ ያለ መደራጀት ነው መዳኛችን ብዬ አምናለሁ። ሁለተኛውን ጥያቄ ከመለስኩኝ፣ ሌላኛው feedback ኡን እንዴት ታየዋለሽ? በዲፕሎማሲ ደረጃ ያለውን ነገር ወይም ደግሞ ነጮቹ መጀመሪያ እዛ ጋር ከተነሳው ጥያቄ ስነሳ ወደዚህ ሀገር ስመጣ የ20 ቀን ቪዛ ነው ያለኝ። ለሌላ international ስብሰባ ነበር የመጣሁት። በዛ አጋጣሚ ምን ማድረግ እችላለሁ የሚለውን ከነ ጌራም ጋር ሙኒክ ካሉ እና ሌሎች ቤልጅየም ካሉ ሰዎች ጋር አውርቼ ነው ሰዓቱን አጣብቤ እንደዚህ አይነት ስብሰባም ሆነ ሌሎች international organization ኦችን ለማግኘት ጥረት ያደረግኩት። በዛ አጋጣሚ አንዳንድ የተሳኩ መድረኮች አሉ። Official ማድረግ አንችልም። ግንኙነቶችን፣ ንግግሮችን ዝም ብሎ በተገኘው ቦታ official ማድረጉ ተገቢ አይደለም። ግን ቤልጅየምም እዚህ እናንተ ሀገርም እንደገና ደግሞ ሙኒክም ማግኘት የምንችላቸውና የፈቀዱትን አግኝተናል፣ አናግረናል። ከ community ው አካላት ጋር አንድ ላይ በመሆን ማለት ነው። So ከአሜሪካ ጀምሮ ያለው ጋር ስንመጣ ቅድም መጀመሪያ መነሻ ላይ እንዳልኳችሁ በእኔ ንግግር በምናምን አይደለም፣ መሬት ላይ ባለው አቅምና ትግል ምክንያት የዓለም አመለካከት ተቀይሯል። ምክንያቱም ምን impact መፍጠር እንችላለን ነው አይደል? ማለት ምን impact ይፈጥሩብናል ነው ብለው የሚያስቡት አይደል? እንደ ራሳችሁ ራሱ ብታዩ አንድ ሰው በእናንተ ህይወት ውስጥ negative ነው positive ነው impact ኡ ብላችሁ ነው አይደል እንዴ ወደ ህይወታችሁ የምታመጡትም የምትመልሱትም። ዓለምም እንደዛ ነው። በጎ አድራጎት ላይ የተመሰረተ አይደለም እኮ የዓለም ግንኙነት። ዲፕሎማሲም እንደዛ አይደለም። ሰጥቶ መቀበል ነው። አሜሪካ ምስራቅ አፍሪካ ላይ interest ኤን ማን ያስጠብቅልኛል ነው፣ አለቀ። ኢትዮጵያ ውስጥ የቱ ቢመጣ interest ኤ ይጠበቃል፣ የቱ ቢሄድ እኔ ይጎዳለሁ የሚለውን እንጂ የሚያስቡት ወይ የአማራ ህዝብ በልቶ አደረ ወይ ሞቶ አደረ ወይ ብለው አያስቡልንም። ወይ የትግራይ ህዝብ በእንዲህ እኔ የማላምንበትም ነገር ስለሆነ ነው። የትግራይ ህዝብ የሶማሌ ህዝብ ምናምን አይደለም። ብቸኛ የመጀመሪያው ጉዳያቸው interest ኣቸው ነው። ከዛ ቀጥሎ እንግዲህ በተሰራው ስራ ልክና በተዘራው ጥላቻ ልክ የራሳቸው አመለካከት ሊኖር ይችላል፣ አገራትም ተቋማትም። The first thing ግን የተቋማቸውና የሀገራቸው interest ነው። ይሄ ዲፕሎማሲ 101። ስለዚህ approach ስታረጉም approach የምታረጉት interest ኣችሁ ማይጠበቅበትን የነዛ የምታገኟቸውን አካላት interest ማይጠበቀው በዚህ በዚህ ምክንያት ነው። የአማራን ህዝብ cause አሁን እያደረገ ያለውን የህልውና ጦርነት ስታስረዱ በዚህ በምስራቅ አፍሪካ ላይ ሊፈጠር የሚችለውን ቀውስ በመደገፋቸው ደግሞ ሊቀር የሚችለውን ሰቀቀንና ቀውስ ማሳየት ነው። ያንን ደግሞ እኛ ከመናገራችን በፊት ጫካ ያሉ ወንድሞቻችን በተግባር እያሳዩት ነው። ሄደን ስናናግራቸው ቢያንስ እንደ በፊቱ ማን ነው ምናምን አይደለም የሚሉት፣ ምን እናድርግ የሚል ጥያቄ ነው የሚያቀርቡት። ሚዲያዎች፣ international ሚዲያዎች ከሌላው ጊዜ በተለየ ሁኔታ የሚዲያ coverage ይሰጣሉ። እኛንም demand ያደርጋሉ። ጥያቄ የሚዲያ coverage ለመስጠት መረጃዎችን demand ያደርጋሉ። ስለዚህ እኛ ጥረታችንን እንቀጥላለን። ወንድሞቻችን ትግላቸውን ይቀጥላሉ። ትግላቸውን legitimize ማድረግ ደግሞ የእኛ ኃላፊነት ነው። የደረሰውን ሰቀቀን፣ የደረሰውን በደል የሚዋጉበትን ምክንያታቸውን cause ኣቸውን እናስረዳለን። ፖለቲካዊ ስልጣን አምሯቸው ወይም ደግሞ እንደ ሌሎቹ ጠግበው እንዳልሆነ የሚዋጉትና ሰው ለመጨፍጨፍ እንዳልሆነ የሚዋጉት legitimize የማድረግ ኃላፊነታችንን እንወጣለን። I think ጥሩ feedback ነው ያለው እስካሁን ድረስ። ወደፊት የምናየው ነው፣ ገና ነው። በሆነብን ልክ ዓለም ስለኛ አልጮህም። በሆነብን ልክ ከኛ ጎን የቆሙ ጥቂቶች ናቸው። መስራት አለብን፣ መታገል አለብን። At the same time ሁለቱንም ማድረግ ስንችል ነው ተሰሚ መሆን የምንችለው ብዬ የማስበው። ከዚሁ ጋር ተያይዞ ወደፊትም እንደዚህ ነገሮች ይቀጥላሉ። ያገኘናቸው ተቋማት ከኤምባሲዎቻቸው ጋር contact ኣቸውን share አድርገናል። ወደፊት ወደ ኢትዮጵያ በምመለስበትም ሰዓት እነዚህ ሁሉ ነገሮች የሚቀጥሉ ይመስለኛል። እንደዛ ነው የማስበው ማለት ነው። የምችለውን አደርጋለሁኝ እንግዲህ እንደ እግዚአብሔር ፈቃድ። ሌላኛው ወልቃይት የአማራ የማን ነው ነው። እኔ ከአማራ እንደዚህ አይነት ጥያቄ expect አላደርግም። ወልቃይት የአማራ ነው። That's it። በጣም ቀላሉ ጥያቄ ነው ከቤቱ ከተጠየቀው መካከል። ስለ ወልቃይት አንድ ነገር ልንገራችሁ። ወልቃይት የሄድኩት ልክ የማይካድራው ጭፍጨፋ በተፈጸመ በአንድ ወር ባነሰ ጊዜ ውስጥ ነው። የነበረውን ሰቆቃ፣ የነበረውን ሐዘን በአይኔ በብረቱ ካዩ ሰዎች አንዷ ነኝ። ተሰብስቦ የተቀበሩበት አልጋ፣ ይሄ ቦንዳ አልጋ ሳይነሳ፣ ተሰብስበው የተቀበሩበት ኤክስካቫተር ሳይነሳ ቦታው ላይ ደርሰን ነበር። የተደረገው የግፍ ጭፍጨፋ ከዛ በፊት የነበረውን 30 ዓመት ሲያደርጉት የነበረውን በአንድ ቀን የተደረገውንና 30 ዓመት የተደረገውን compare ለማድረግ ከአይምሮ በላይ ነበር የሆነብኝ። 30 ዓመት ሙሉ ምን ነበር ሲያደርጓቸው የነበረው? እኛ ከመወለዳችን በፊት የጀመረ፣ ምናልባትም አንድ የወልቃይት ሰው ስታናግሯቸው፣ ወልቃይት ውስጥ ያለ አማራ interview ስናደርግ በትግርኛ እኔ አማራ ነኝ ብሎ ይነግሯቸዋል። በጣም ልብ የሚሰብረው ነገር ለምን መሰላችሁ? ቋንቋቸው እንዳይናገሩ ታፍነው ነው የኖሩት። ማንነታቸው ውስጣቸው ነው ያለው። ጥያቄያቸው ውስጣቸው ነው ያለው። የሚናገሩት ቋንቋ ግን የተሰጣቸውን ተገደው የተቀበሉትን ነው። ከዛ አንድ አማራ በትግርኛ እኔ አማራ ነኝ ሲላችሁ ከመስማት በላይ የሚያም ነገር የለም። እኔ መዓዛ ነው ስሜ ስል አይ መዓዛ አይደለሽም መባል ነው። እንደዚህ ነው deny የተደረጉት። ያንን የጠየቀ ተገሏል፣ ተረሽኗል። ያንን የጠየቀ መድረሻ አጥቷል። ያ እስካሁን የደረሱበት ያልታወቁ፣ ይሙቱ ይኑሩ ያልታወቁ ብዙ የመብት ጥያቄ ያነሱ፣ የማንነታቸውን ጥያቄ ብቻ just ስምህን የመካድ ያህል ነው። ለዛ ደግሞ ተጠንቶ ተጠንቶ በአንድ ቀን በአንድ ጀንበር በቤት ውስጥ እሳት የተለቀቀባቸው ምንም እኮ ስለሆኑ አይደለም። የቀን ስራ ሊሰሩ የመጡ አማራዎች አንድ ቤት ውስጥ እሳት እየተለቀቀባቸው እጃቸውና እግራቸው ተቆርጦ የተገደሉ። ይሄ የአንድ ቀኑ ነው። የማይካድራ ጭፍጨፋ፣ የወልቃይት ላይ የተካሄደው ምናምን የምትሉት የአንድ ቀኗ ናት ያየናት። በየቀኑ ሲሞቱና ሲደሙ የነበሩ፣ በኋላም በደማቸው ደረታቸውን ለጥይት ሰጥተው ርስታቸውንም ማንነታቸውንም ያስመለሱ የኮሩ የደሩ አማራዎች ናቸው ወልቃይቶች። ይሄንን politically ማስረገጥ፣ የፕሪቶሪያ ስምምነት ሁሉ ፈረንጅ ሲያገኛችሁ የኢትዮጵያ ችግር ፕሪቶሪያ ላይ የተፈታ ነው የሚመስላቸው። እንደ ሕፃን ልጃቸው ነው የሚያባብሉት ፕሪቶሪያ። ለእኛ ግን ድጋሚ የሞት ሰነድ የተፈራረሙበት ነው። የአማራ ሕዝብ ራሱ ባልመራው ጦርነት ውስጥ መነሻውን ብቻ የሚያውቀውን፣ because በማንነቱ ላይ የመጣበት ጦርነት ስለነበር ነው መነሻው የሚያውቀው። መድረሻውን ሁለቱ ጠላቶቹ የፌዴራሉ መንግስትና ህወሓት ሲዋጉ ዋጋ መክፈሉ ላይ፣ ሞቱ ላይ ተጠርቶ ተጋብዞ ቤቱ በር ላይ ተንኳኩቶ ሲገደልበት ኖረ። ስልጣን ሲከፋፈሉ ፕሪቶሪያ ላይ ሲገናኙ ግን እኔ እኮ politically በዚህ ስምምነት ውስጥ መካተት ፈልጋለሁ፣ እዚህ ጋር interest ያለ ሲል አይ እሱማ በህገ መንግስቱ አሉት። የትኛው ህገ መንግስት? የዘረፉትን ማንነት፣ የዘረፉትን ርስትና ድንበር ያረጋገጡበት በህግ የጻፉበት ህገ መንግስት አሁንም የሞት ክለት ዓላማ መፍቻ ነው አሉት። የዚህ ስልጣን ክፍፍል ውስጥ የለበትም። ደስ የሚለው ነገር ከዛ በኋላ ግን አማራ ነቅቷል። ከዚህ ጦርነት ትልቁ ያተረፍነው ነገር ምን እንደሆነ ታውቃላችሁ? ትጥቅና ሞራል። ትጥቃችንንም ሞራላችንንም አግኝተንበታል። እናንተ ሳትሆኑ በህግ የምትሰጡን እንዴት አድርጋችሁ እስቲ ወልቃይትን ስትወስዱት እናያለን ብለው አማራ ቀጥ ብሎ እየጠበቃቸው ነው። እንኳን አይደለም በደሙ ያስመለሰውን የወሰዱትንም ገና ከዚህ በኋላ ሊወስዱ ያሰቡትንም ሀገር ጠብቆ ይዟል። በዚህ ልክ ነው ትግሉ ያለው። በዚህ ልክ ነበር እንዲሆን የምንፈልገው። እኔ ማምንበት ትክክለኛው ትግል ላይ ነን ብዬ ነው ማምነው። ለዛ ነው መነሻውንም መዳረሻውንም የሚያውቅ ትግል ነው። በአማራ ብሔርተኝነት ማደግ አለበት። የአማራ ብሔርተኝነት ስንል ቅድም ጀምረን ስናነሳቸው የነበሩ ነገሮች ያመጡት ጥያቄ ነው። ሌላ የቅብጠት ጥያቄ አይደለም። ተጨቆንኩ፣ ባለፈው ዘመን እንዲያረጉኝ ምናምን የሚል የሐሰት ትርክት የለውም። የሚያወራርደው ሂሳብ የለውም። ህልውናውን የሚያረጋግጥበት የብሔርተኝነት ትግል ላይ ነው። ይህንን የሚቃወም ሰው ህልውናው እንዲጠፋ ከመፈለግ ነው እንጂ ጤነኛ አእምሮ ያለው ሰው ይህንን ጤነኛ ሀሳብ ሊታገለውም ሊቃወመውም አይችልም። አማራ መብቱ ነው ተደራጅቶ እንደ ሀገር ማሰብ፣ ተደራጅቶ ኢትዮጵያን ማዳን ሁሉ ነገር በእጁ ነው። መነሻ አማራ ህልውና ነው፣ መዳረሻ ኢትዮጵያ ነው። በዚህ ሂደት ውስጥ፣ በዚህ ትግል ውስጥ ከሌሎች ብሔር ብሔረሰቦች ጋር፣ ከወንድም ከእህት ህዝቦች ጋር መነጋገር መደራደር ይችላል፣ አለመደራደርም ይችላል። ነገር ግን ብቸኛውና ብቸኛው የማይደራደርበት ህልውናው ነው። አማራ ከዚህ በኋላ በህልውናው ጉዳይ ላይ ቁጭ ብሎ ተደራድሮ ሳይሆን በደሙና በአጥንቱ የሚያስከብረው ደረጃ ላይ ደርሷል። አንድ የመጨረሻ የመጀመሪያ የነበረው ጥያቄ ከእስክንድር የተነሳ I think ስለ ልደታ ለማርያም ቤተክርስቲያን ነው፣ ሌላው በሙሉ አስተያየት ነው ብዬ ነው። ልደታ ለማርያም ቤተክርስቲያን ብቻ ሳትሆን አጠቃላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥያቄ ምልክት ውስጥ ናት። ወረራው፣ ፈረሳው፣ አዲስ አበባ ላይ እየተካሄደ ያለው ነገር በሙሉ የእያንዳንዱ ሰው ጥያቄ ነው። ይችኛዋ ማሳያ ናት። ሌላ ምንም ስለሆነ አይደለም። ኦርቶዶክስ ብቸኛው እስከሚባል ድረስ አሁን ቋንቋችንን ማንነታችንን የምናስቀጥልበት እምነት ነው። ኦርቶዶክስ እምነት ተከታይ ስለሆንክ ብቻ ሳይሆን አገርህንና ባህልህን ቋንቋህን ከወደድክ ይቺ ቤተክርስቲያን ቀጣይነቱ ያሳስብሃል። ይሄንን የሚጠላውና ደግሞ ይሄንን የማይፈልገው የዚህ ቤተክርስቲያን ቀጣይነት ያሳስበዋል፣ እንዲቀጥል አይፈልግም። ስለዚህ በፕሮጀክት፣ በዓላማ፣ በአቋም ነው የሚያፈርሷት። በአቋም ታግሎ protect ማድረግ ደግሞ ከኛ የሚጠበቅ ነው።
በኋላ ይቀጥላል። 90,000 ብር፣ ምክንያቱም 150 መግባት አለበት ብለው አንዳንዶች እዚህ ጋር አካባቢ ስለመጣ 90,000 ብር። 106,000፣ 106,000፣ 107,000 ብር ሁለት፣ 107,000 ብር፣ 7,000 ብር ሁለት፣ 107,000 ብር፣ 107,000 ሶስት፣ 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 107,000 ብር ደረጀ፣ ደረጀ 107,000 ብር አሸናፊ።
እሺ፣ 107,000 ብር ደረጃ አሸናፊ ሆኗል። ይህንን ሽልማት ከእንግዳዋ እጅ ይገጠማል፣ ይቀበላል።
እንግዲህ አሸናፊው ሊቀበል ነው። ሁላችንም ከመቀመጫችን ብድግ ብለን እንሸልመው።
አሳምነው ጽጌ አሸናፊ ደረጀ። ሙዚቃው ይቀጥላል።